እንዴት ናችሁ? ደህና ናችሁ? ውድ YouTube ተከታታዮቼ እንዴት ከርማችሁልኛል? እንዴት ናችሁ? ጠፋው አይደለ? ትንሽ ጥፍት ብያለሁ፣ busy ስለሆንኩ ነው። እንዴት ከረማችሁልኝ? ቪዲዮን ስለምታዩ አመሰግናለሁ። አገራችንን ሰላም ያርግልን። እንዴት እያረጋችሁ ነው? ሰሞኑን YouTube እንኳን ብዙ አላይም፣ busy ሆኛለሁ። ለምን ጠዋት ወጣለሁ፣ ጠዋት እነሳለሁ፣ ስራ ሰራለሁ፣ ማታ ይደክመኛል። አሁን ደግሞ በጣም ሙቀት ነው። ስለዚህ ይደክማችኋል። ሳሰሩ ራሱ ድክም ነው የሚያደርጋችሁ። ፀሐዩ በጣም በጣም ወደ 90 100 የሚገባበት ሰሞኑ እንደውም 90 85 ምናምን ነው። በጣም በጣም ነው የሚሞቀው። በጣም በጣም አታዩም ፊታችን ሁሉ ይኸው እንዴት እንደተጠባበሰ እንደዛ ነው ሁላችሁ። ለዚህ ነው የጠፋሁት። እንዴት ከርማችሁልኛል? ዛሬ ደግሞ የመጣሁት አንዲት ልጅ በ YouTube ላይ አይቻት ነው እና እሰራለሁ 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 እሰራለሁ፣ አሜሪካን ሀገር አንድም ጠብ የሚልልኝ ብር የለም። እሰራለሁ እሰራለሁ እሰራለሁ፣ ምንም ከአንድም ሁለት ስራ ነው የምሰራው። ምንም ነገር ጠብ አይልልኝም። ቤተሰብ እረዳለሁ ኢትዮጵያ፣ እዚህ ያው ክፍያ አለ፣ rent አለ፣ bill አለ፣ ውሃ አለ፣ መብራት አለ፣ ምግብ አለ የሚበላ። ለምግብ ብዙ ብር ነው spend የምታረጉት እዚህ። በተለይ ልጆች ካሏችሁ፣ ብዙ ልጆች ካሉ ቤት ውስጥ ግድ ሳምንት በየሳምንቱ shop ማድረግ ነው። እና ምን ልላችሁ ፈልጌ ነው፣ እውነቷን ነው። ብሩ በተለያየ ሱስ ይሄዳል። Shopping ኡም የ shopping ሱስ ያይዛቸዋል። ልብስም ቤት ስትሄዱ የማትፈልጉትን ነው አንስታችሁ የምትመጡት። የተለያየ ነገር ብቻ spend ከቤት አልወጣም ብላችሁ ካልወሰናችሁ በስተቀር ገና ከቤት ወጥታችሁ ሞል ስትገቡ ወይ ደግሞ የ shopping store ወይ ደግሞ የልብስ store ወይ ደግሞ አንዱ ሞል ስትገቡ የፈለገ ቢሆን እንደው በቃ አነሰ ከተባለ ከ50 ብር ያላነሰ አውጥታችሁ ትመጣላችሁ። ለምን በቃ ሁሉ ነገር የሚደረድሩት አንሱኝ አንሱኝ የሚል ነው። ሳትወዱ በግድ ያውን ብቻሽን ከሄድሽ ነው። እውነቷን ነው ለማለት ነው። ልጆች ምናምን የማይዛችሁ ስትሄዱ ልጆቹ everything grab ነው የሚያደርገው። ይሄንን እፈልጋለሁ፣ ይሄን አምጪ፣ ይሄን እንደዚህ እንደዚህ። በተለይ ሕፃን ከሆኑ ደግሞ እነሱ እንዲያዩት ብለው በራፍ ላይ ነው የሚደረድሩት እቃውን። ልጆቹ ያለቅሳሉ፣ ይሄ ካልተገዛልን ይላሉ። ግድ በቃ spend አድርጋ አውጥታ ነው የምትመጣው። ስለዚህ ነው እንዴት ነው ሰው control አድርጎ ራሱን የሚኖረው? እንዴት ነው ሰው እንዲህ የሚያደርገው? እንዴት ሰርቶ ነው ምናምን ስትል ሰምቻት ነው። ምን ለማለት ፈልጌ ነው የመጣሁት? ማንኛውንም ነገር ራሳችንን ዲሲፕሊን ካላረግን አይደለም የሰራሽውን ብር ሌላ ተበድረሽ ራሱ ልታጠፊ ትችያለሽ፣ ሊያጠፋ ይችላል። አዎ፣ በተለይ የ shopping ሱስ አያዛችሁ፣ የ shopping ሱስ አያዛችሁ። በቃ አሁን የሌላችሁን ብር credit card ኣችሁን እንድትጠቀሙ ነው የሚያደርገው። እውነቷን ነው። ተቸግራ ነው ይህን ጊዜ በረፍት ቀኗ ቅዳሜና እሑድ ቤት ይደብራታል ወይ የሆነ ቦታ ትወጣለች፣ ቆይ አንድ ልግዛ ትላለች፣ የሆነ ሱቅ ትገባለች። ወይ even ምንም ባትገዛ ቆይ እስቲ ምሳ ልብላ ውጭ፣ ወይ ደግሞ ቆይ እስቲ ቡና ልጠጣ ካለች ቡና ራሱም ቡና የሆነ ነገር ካነሳች እስከ 15 እስከ 20 ብር እንደየአካባቢው mall ኡም high price አለ፣ low price አለ፣ እንደዚህ ይጨምራል። ለዚህ ነው እንግዲህ ያ check ሲመጣ እዛም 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 ሆኖ እንደገና ደግሞ የምትይዘው እዛ ቤተሰብ ደግሞ አለ የሚረዳ፣ የእሷን ችግር የማይረዳላታልና ትክክል ነው። ለዚህ ነው እኛ ራሳችንን control ካላረግን በጣም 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 ችግር ነው እዚህ ሀገር። በተለይ ከእጃችሁ እንደሚቀማችሁ በቃ ብሩ ራሱ አውጡኝ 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 ነው የሚለው። እጃችሁ ላይ ሲገባ ዋይ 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 ነው የሚለው። እንደዛ አይነት ነገር ነው አድርገው የሚሰጧችሁ። ጭራሽ እንደዛ ነው። ለምን በሁላችንም ነው። እኔም እንደዛ ነበርኩኝ። ሰራው መብረር ነው፣ መሄድ ነው፣ መግዛት ነው፣ ምንድን ነው። በኋላ ነው ወይ አመት ላይ tax ስታሰሩ ወይ ደግሞ አንድ ነገር ስታደርጉ ነው ጉዳችሁን የምታዩት። በአመቴ ይሄን ያህል ሰርታችኋል ስትባሉ እንዴ ባንኬ ውስጥስ ያለው ትላላችሁ። እና እውነቷ ነው። ተቸግራ ነው YouTube ላይ ስታወራ በጣም ተቸገርኩኝ። እንዲህ ነው እንደ አሜሪካን እኔ ምንም ነገር ሰራው ሁለት ስራ ነው የምሰራው፣ check በ check ነው still የምኖረው። በዛ ላይ ለዛውም እየቸገረኝ እንግዲህ በዛ በመሀል እንግዲህ ወይ አንድ credit card ይኖራታል ወይ ሁለት credit card ይኖራታል። እና በጣም ችግር ነው። እዚህ ሀገር ስለተመጣ ብቻ ብር እንዳይገኝም ብሩንም ስታገኙት በዲሲፕሊን ካልያዛችሁት፣ እዛም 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 ያመረሽን እዛም እዛም ሬስቶራንት ሄዳለሁ ካላችሁ በዜሮ ነው የምትወጡት። እውነት ነው የምላችሁ፣ በዜሮ ነው የምትወጡት። ወዳችሁ ሳይሆን የፈለገ ትልቅ ብትሆኑ፣ የፈለገ የቤተሰብ አስተዳዳሪ ብትሆኑ፣ የፈለገ ብትሆኑ ምንም ሰው ብዙ አይነት ሱሶች ነው እዚህ ሀገር ያሉት። ልብስ መግዛት ራሱ ሱስ ያስይዛቸዋል። በቃ የተለያየ ነገር በተለያየ ነገር እንድትያዙ ነው የሚያደርጓችሁ። እና እውነቷን ነው፣ ሳያት አሳዝናኝ ነው፣ ትክክል ናት አልኩ። ለምን ተቸግራ ነው። አሁን እሷ ማድረግ ያለባት ምንድን ነው? ራሷን ነው ዲሲፕሊን ማድረግ ያለባት። ማንም መጥቶ አያስተካክላትም። ራሷ ምንድን ነው የማወጣው፣ ምንድን ነው የማላወጣው፣ ምንድን ነው እስቲ እጄን ሁለት ስራ እየሰራው እንደዚህ ያጠረኝ፣ ለቤተሰቦች ምንድን ነው የምልከው፣ ይሄን መተው አለብኝ፣ ለእኔ ይሄን የማወጣውን cut ማድረግ አለብኝ ካላለች በስተቀር እድሜሽን በሙሉ ሁላችንም ብሎ የመጣንበትን ባዷችንን ነው የምንቀረው። ቀኑ አይታወቅም። ሳምንት፣ ወር ይመጣል፣ 6 ወር፣ 7 ወር፣ አመት ይመጣል። በቃ ምንም ነገር ሳትይዙ፣ ምንም ነገር ሳታረጉ፣ ወይ ምንም ራሳችሁን እረፍት ሳታረጉ በቃ እዛ መስሪያ ቤት ውስጥ ወይ 10 አመት ትሰራላችሁ፣ ወይ 15 አመት ትሰራላችሁ፣ ወይ 20 አመት ትሰራላችሁ። እንደዚህ ነው የሚያቀልጧችሁ አስገብተው። እውነት እኔ ሳያት አይ ብዬ ነው፣ አሳዝናኝ ነው። ይህን ጊዜ ብዙ ጊዜ የኖረችም ትሆናለች ወይ ደግሞ I don't know what to do። ስለ እሷ ስለ ባንክ እንትኗ አላያወራችው ነገር የለም እና ትክክል ነው። እዚህ አገር እናቴ ምንም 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 ቢሆን የሆነ ብሩ አውጡኝ እቤት ሲገባ ራሱ ወይ ባንካችሁ ባንክ ይሻላል። በተለይ እጃችሁ ላይ ካለማ እኔ በተለይ እንደዛ ነኝ። ብር ከያዝኩ ሙልጭልጭ አድርጌ በቃ ባዶ ቦርሳዬን ነው ይዤ የምመጣው። እንደዛ ነው። ሁሉም እንደዛ ነው። እኔ እንጃ በጣም እንደዚህ በጣም ዲሲፕሊን የሆነ ሰው ካልሆነ I think ወንዶቹ ይሻላሉ መሰለኝ። ደግሞ ብዙ spend ከኛ ከሴቶቹ እነሱ ይሻላሉ መሰለኝ። እና እህቴ እውነትሽን ነው፣ ተቸግረሽ ነው። እና ዲሲፕሊን ሁኚ፣ ራስሽን የምትለፊበትን። ለምን እዚህ ደግሞ ደፋ ቀና ስንል ህመምም አለ። ሁለተኛ ደግሞ እድሜ የሚሄድ አለ። ሶስተኛ ደግሞ በቃ እዛ መስሪያ ቤት ችክ ብለን አንድ ቦታ 6 አመት፣ 7 አመት፣ 10 አመት፣ በቃ 11 አመት ተላምደ ነው በቃ ልክ እንደ ቤታችን። ደግሞ እኮ ስንለምድ ቤታችን ነው የሚመስለን የምንሰራበት ቦታ። በተለይ እኛ አበሾች ደግሞ ስንባል ምንድን ነው እንለምዳለን። በጣም ለማዶች ነን። ከለመድን ደግሞ ልክ እንደ ቤታችን በቃ ነገ እንደሚያስወጡን፣ አንድ ነገር ሲጎልባቸው tomorrow die ብለው እንደሚያባርሩን አናቅም። ልክ እንደ ቤታችን አንወጣም። ተስማምተውናል። የምናያቸው ተመሳሳይ ሰዎች ስለሆኑ ስለተስማሙን እዛው ነው በቃ መቆየት የምንፈልገው። አዎ፣ ምንም እንትንም ቢሆኑባችሁ፣ ምንም እንደዚህ slave ም ቢያደርጓችሁ፣ ምንም ቢያደርጓችሁም ያው modern slave ነው፣ ግን ቢሆንም እዛው ትቆያላችሁ። እንደዛ ነው። ለምን ከለመድን ለመድን ነው። እኛ ወዲያ ወዲያ አንልም። እንደዛ ነው። እና ተቸግራ ነው፣ እውነት ነው። እኔም አንድ ሰሞን እንዲህ ይዞ ነበረ። ሰራው፣ ልክ ከስራ ወጣው shopping ብርር ነበር የምለው። መጣው፣ ስራ ሰራው፣ መጣው፣ እቤት ሳልገባ shopping፣ እቤት ሳልገባ shopping፣ እቤት ሳልገባ shopping፣ every single day shopping ነበር የሚሄደው። በቃ spend ገንዘብ ብቻ spend ማድረግ ነበር ስራዬ። እመጣለሁ፣ ከስራ እመጣለሁ፣ ልክ እቤት እገባለሁ፣ ተነስቼ መኪናዬን አስነስቼ shop ማድረግ ነው። Every single day, 7 days week shopping የሚሄድላችሁ። በቃ ይሄ ምንድን ነው? አንዲት ነገር ቅርስ፣ አንዲት ነገር ባንካችሁ ውስጥ እንዳይቀመጥ ያደርጓችኋል ማለት ነው። በቃ credit ፍራንክ ሲያንስሽ ደግሞ credit card ሽን ላጥ እያደረግሽ ትጠቀሚያለሽ ማለት ነው። እድሜ ልክሽን ስቸፈችፊያቸው ትኖሪያለሽ ማለት ነው። እንደዛ ማለት ነው። ይሄ ሀገር እንደዛ ማለት ነው። በቃ እኔ አልፈልግም፣ ኡፍ ዛሬ shopping አላረግም ምናምን ብላችሁ እንኳን ቤት ቁጭ ብትሉ ወስውሶ ነው የሚያስወጣችሁ። በጣም በጣም መጠንቀቅ አለባችሁ። እና ተቸግራ ነው እንደዛ የምትለውና እንዲህ ነው አገሩ። አገሩ የእንደዚህ ሀገር ነው። እንዲህ ተዟዙሮ ብሩ rotation ነው። ዞሮ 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 እነሱ ኪስ ነው የሚገባው። እኛ ባንክ ሳይሆን እነሱ ኪስ። ባንካችሁ ያለው ራሱ አውጡኝ እያለ ነው የሚጮህ። በጣም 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 ካልተጠነቀቃችሁ በጣም በጣም ከባድ ነው የሀገር በጣም። ይህን እላችኋለሁ እህቶቼ። ቀን በስንት ጊዜ ነው YouTube ን ከፍቼ አላቅም። ከፍቼ ሰዓት ወይኔ እኔ እናት ተቸግረሽ ነው አልኩኝ። ለምን በሁላችን የደረሰ ስለሆነ ነው። በእኔም እንደዛው ነው። እኔም እንደዛ ይኸው ነገርኳችሁ። 7 days ነበር shopping የሚሄደው። እግዚአብሔር ረድቶኝ ነው። እግዚአብሔር ረድቶኝ ዞር ብዬ በማየቴ ነው። ዞር ብዬ በደረሰብኝ accident ነው። ዞር ብዬ ሳይ በቃ ወይኔ አልኩኝ። አያችሁ፣ ምንም ነገም ተነጎዳም እንደዛ ብሩ የሚገኝ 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 ይመስለኛል መሰለኝ። ሄጄ spend ምንም ነገር አላየውም። ደግሞ በ cash ስለማልከፍል በካርድ ስለሆነ የምከፍለው ይኑር አይኑር ያው ሳይኖር እንትን ይነግራችኋል። አለበለዛ መላጥ ነው ስራዬ። ምንም ይሄ ነው የምለው ነገር የለም። ብቻ ገዝቼ መምጣት ነው። Every single day ነው የምላችሁ። 7 days ነበር shopping የማደርገው። እንደዛ ነበር። እንዲህ ነው ብሩ ይሄዳል ይመጣል፣ ይሄዳል ይመጣል፣ ይሄዳል ይመጣል። ካላወቃችሁበት እንደዛ ነው። በቃ ባዷችንን ነው የሚያስቀሩን። ቤተሰብ ያው የሚረዳ ቤተሰብ ረድታችሁ፣ እኔ እግዚአብሔር የተመሰገነ ይሁን። እኔ የሚረዳ ቤተሰብ የለኝም። እግዚአብሔር የተመሰገነ ይሁን። አሁን በተለይ በአሁን ሰዓት ከስንት ዓመት ጀምሮ እኔ የሚረዳም ቤተሰብ የለኝ። እግዚአብሔር የተመሰገነ ይሁን። ልረዳው የፈለግኩ አንዳንድ ሰዎች ራሴ መርዳት ስላ በህይወት ስንኖር ካለን ከምንበላው ላይ ድሮ ለምናውቃቸው ኢትዮጵያ ላሉት ለጓደኞቻችሁ፣ ቤተሰብ ላላቸው ኢትዮጵያዊ ነው፣ ኑሮ ውድ ነው፣ በዓል ሲሆን ምን ሲሆን እንደዛ donation አደርጋለሁ። ከዛ ሌላ ግን እግዚአብሔር የተመሰገነ ይሁን። እንዴ እዚህ ቤተሰብ አድርጋችሁ mortgage ከፍላችሁ፣ የመኪና ከፍላችሁ፣ ቤተሰብ ያንን ሁሉ ረድታችሁ በጣም ከባድ ነው። እውነት ይሄን ለሚያደርጉ ቤተሰቦች በጣም ይጨበጨብላቸዋል። እውነት በጣም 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 እዚህ ያለው ኢትዮጵያዊ መቼም እና በአረብ ሀገር ያሉ እህቶቻችን ጭምር በጣም ከሌላቸው ላይ ከፍለው፣ እዚህም ያሉት ማንም ቢሆን እዚህ ተርፎ ትርፍርፍርፍ ብሎ ሳይሆን ካለው ከሁሉ ከ mortgage ኡ ከቤት ኪራዩ አንስቶ ነው የሚሰጠው። እውነቴን ነው የምላችሁ። እና እውነት በውጭው ዓለም የሚኖረው ኢትዮጵያውያን በጣም ሊመሰገን ይገባል። እውነት I know አሜሪካን ሀገር ምን እንደሚሰራ ማንም ነው የሚያውቀው። እኔም ያለፍኩበት ነው። አዎ፣ እኔም ገና መጀመሪያ የመጣው የሰራሁትን ስራ ሳስበው ገና እንዲህ ነው የሚያንገፈግፈኝ። እንዲህ ገና ሳስበው፣ በቃ ገና ሳስበው እዛ ላይ ነው እንደዛ ቁጭ ብዬ የወሰንኩት የራሴን ውሳኔ እንዴ ብዬ ያሰብኩት ማለት ነው። ገና የመጀመሪያው ስራ ስገባ፣ እንደገና ቀጥዬ ሌላ ስራ ስገባ፣ እንደገና በሶስተኛው ሶስተኛ ስራ ስገባ፣ ከዛ በኋላ ነው ራሳችሁን ካልወሰናችሁ በስተቀር እዚሁ የሰው store ስንጎትት፣ እዚሁ የሰው store ስናደራጅ፣ እዚሁ የሰው ሱቅ ወይም ካላወቅንበት ሰው ሱቅ ውስጥም እኮ ስትሰሩ ተቀጥራችሁም ስትሰሩ ማወቅ አለባችሁ። ማለት የተመቻችሁ ቦታ አለ አይደለ? ለእናንተ comfortable። በተለይ መጀመሪያ ስትመጡ እዚህ ሀገር እግዚአብሔር አይጣልባችሁ። ስራ የተቀጠረ ያውቀዋል። መጀመሪያ ቋንቋ ሳትችሉ ተቀጥራችሁ ስራ ስትሰሩ አንደኛ አለማወቃችሁ፣ ቋንቋ አለማወቃችሁ ጥሩ ነው፣ ይጠቅማችኋል። በዛ ሰዓት ብዙ ነገሮችን ላለመስማት። ግን ያኔ ነው በቃ ምንም እውነት የቆየው ሀሳባችሁ የረሳችሁት dream ኣችሁ ሁሉ ጭንቅላታችሁ ውስጥ የሚመጣባችሁ፣ ምን ብሰራ እንዲሆኝ ነው እንዲህ የምገፋው፣ ምን ብሰራ ነው የምኖረው፣ ምን ብሰራ ነው ቤተሰቤን ማስተዳድረው፣ ምን ብሰራ ነው ልጆቼን የምመራው፣ ምን ባረግ ነው ብላችሁ ትኩር ብላችሁ እንድታዩ ያደርጋችኋል። እውነቴን ነው የምላችሁ እንጂ it's not easy። እዚህ ሀገር ደሚቷን ትፍት አድርጋችኋት ነው የምትሰሩት። ብርም ቢገኝበት በተለይ የወገብ በሽታ ልብስ ቤት ከሰራችሁ የወገብ በሽታ፣ cashier ላይ ከሰራችሁ የእግር በሽታ። አዎ፣ ብዙ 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 ሰው የእግር ታማሚ የወገብ ታማሚ ነው። እኔም መጀመሪያ ልብስ ቤት እንደገባው ወገቤን ያመኝ ነበር። ለምን የምሰራው ስራ ከዛም እኮ ካልተመቸን እኛ ኢትዮጵያውያኖች መቀየር እንችላለን። ግን ችግራችን አንድ ቦታ ተቀርቅረን አንቀይርም። ያ ነው። እና እውነት ሊመሰገኑ ይገባቸዋል ከኔ ጭምር እውነት። እና እንደዛ ነው የምላችሁ። ሁላችንም ዲሲፕሊን እንሁን። ለምን ነገ ምን እንደምንሆን፣ ነገ ስራ ሊጠፋ ይችላል። ነገ ስራ ልናጣ እንችላለን።
ብዙ ነገር አለ እና እንደዛ ነው የምላችሁ እህቶቼ። Subscribe አርጉኝ ከወደዳችሁትና spend አታርጉ ላልሆነ ለሆነው ነገር፣ ለብርቅርቅ ነገር spend አታርጉ፣ ላልሆነ ነገር spend አታርጉ። እና እኔም ተምሬበታለሁ። በጣም spend ነበር ማድረጉ ብያችኋለሁ። ብዙ ነገር አስተምሮኛል። እና ለምን በተለይ ቤተሰብ ያለው ሰው፣ በቃ future ያለው ሰው እና የፈለገ ልብስም ቢሆን በየጊዜው መግዛት አያስፈልገንም። ሁሉ ነገር በተለይ ተለቅ ያልናቸው ሰዎች ማስተዋል አለብን። ሁሌ ቆመን መስራት እንደሌለብን፣ ሁሌ እንደዚህ እንደ ልጅ ወዲያ ወዲህ በሉ ተብለን መስራት እንደሌለብን ማስተዋል አለብን እላችኋለሁ። በሉ እንግዲህ እህቶቼ ሰላም ሁኑልኝ። በሚቀጥለው ቪዲዮ እስከምንገናኝ ድረስ subscribe አርጉኝ። አስተያየት ካላችሁ አስተያየት ስጡኝ። ልጅቷንም እንግዲህ እንትኗ ላይ ገብቼ ከስር እጽፍላታለሁ ብያለሁ። ዩቱቧ ላይ ገብቼ እጽፍላታለሁ ብያለሁ። እግዚአብሔር ያበርታት፣ እግዚአብሔር ልቦና ይስጣት። I know በዚህ ምክንያት ነው፣ በሌላ በምን አይደለም። ትሰራለች፣ of course ጥሩ ገንዘብ ታገኛለች፣ ግን spend ታደርጋለች። ያ ነው ትልቁ ችግር እዚህ ሀገር። ሁላችንም ጥሩ ብር እናገኛለን፣ ግን ሁሉ ደግሞ ያምረናል። እንደዛ ነው ብሩ የሚጠፋው። እና ከዛ ዲሲፕሊን እንድትሆን እኔ እጽፍላታለሁ። ደህና ሁኑልኝ። We love you, bye.